በተለይ በቅርቡ ሀገር ለመግባት ያሰባችሁ እህቶቼ ይህንን ቪዲዮ እስከ መጨረሻው ተከታተሉ። እንግዲህ ይሄ ቪዲዮ ይጠቅመናል ብዬ ለእኔም ለእናንተም ለሁላችሁም ብዙ ጊዜ እኔ ውስጤ ላይ የሚመላለሰው፣ ውስጤ ላይ የሚያስጨንቀኝ፣ ወደ ሀገር ሳስብ የሚያስጨንቀኝ ጥያቄዎች ነው የጠየኳት። እሷ ሀገር ነው፣ በቅርብ ነው ኢትዮጵያ የገባችው፣ ሀገር ነው ያለችው እና ከዚህ በቃ ምን ምን በቃ በጥቅሉ እዛ ሄዳ የተጸጸተችበት፣ የተደሰተችበት፣ እኛም ገብተን እንደኔ አይነቱ ችግር እንዳይገጥማችሁ ተጠንቀቁ። እና እንግዲህ ቪዲዮን እስከ መጨረሻው ከሰማችሁ ትጠቀሙበታላችሁ። እውነቴን ነው የምላችሁ። ብዙ ጊዜ ውስጤ ላይ የሚመላለሱ ጥያቄዎች ነው የጠየኳት እና ቪዲዮ ያው ከሰማችሁ ትረዱበታላችሁ ብዬ አስባለሁ። ለቤቴም አዲስ የሆናችሁ subscribe አድርጉ፣ እሷንም አበረታቷት። እህታችን መኪያ በቅርብ ነው ወደ ሀገር የገባችው። ማሻአላህ የልጅም እናት ሆናለች እና ቪዲዮ ላስገባላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የራህሙ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ደህና ነኝ። የማታውቁኝ መኪያ ይቱ ነኝ። የምታውቁኝም አላችሁ። በዚህ አጋጣሚ ራህሙ ቤትሽ ስለጋበሽኝ እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ ከልብ ነው የማመሰግነው። ቤትሽ ጋብዘሽኝ ወደሽ ፈቅደሽ ለእህቶች የሚጠቅማቸዋል ያልሽው 10 ጥያቄ አወጣሽልኝ። እኔም ኢንሻአላህ በተቻለኝ አቅም ለመመለስ እሞክራለሁ። ኢንሻአላህ ተከታተሉን። ለእናንተም ስደት ላይ ላላችሁ ይጠቅማችኋል ያልኩትን አካፍላችኋለሁኝ ማለት ነው። እንደናንተም የመዳም ቅመም ነበርኩኝ፣ ሀገር ይገኛለሁኝ። አሁን እኔን የወፈቀኝ እናንተም ሊወፍቃችሁ የዘወትር ምኞቴ ነው። ኢንሻአላህ ቪዲዮ እንዳይረዝምባችሁ ቶሎ ቶሎ አነባለሁኝ። ያወጣችልኝ ጥያቄ አለኝ። ኢንሻአላህ ብእዝኒላህ እናንተን ይጠቅማል ባለችው መሰረት ማለት ነው። አንደኛ ጥያቄ በስደት ስንት ዓመት ቆየሽ? ሀገርስ ከገባሽ ስንት ጊዜ ሆነሽ? ጥሩ ጥያቄ። ሀገር ከገባሁ ዓመት ከ6 ወሬ ነው። በ2005 ወጣሁ። 2015 ጥቅምት 5 ሀገር የገባሁኝ ማለት ነው። አልሐምዱሊላህ። ሁለተኛ ጥያቄ ሀገር ከገባሽ ስደት ለመመለስ ሀሳብ አለሽ ወይ? ይሄ ነገር ከባድ ነው። አዎ በጣም ነገራቶቹ ሁሉ ሲቸግረን አንዳንድ ነገር ሲከፋን እናስባለን። እዛ ለምደን ስንመጣ መቼም ልባችን አይረጋጋልንም ማለት ነው። ለመሄድ ነው የምንቸኩለው። የሆነ ነገር ስናጣ እጃችን ሲያጥረን እዚህና እዛ አንድ አይሆንም ማለት ነው። በፍጹም አንድ አይሆንም። በተለይ ፓስፖርት በእጃችን ከሆነ ቶሎ እንወስናለን ማለት ነው። ቶሎ ለመወሰን እንሞክራለን። ግን ሀገራችን ላይ ብንኖር ይሻለናል ኢንሻአላህ፣ ቢመችም ባይመችም ማለት ነው። እኔ ስደት ተሰደዱ ድጋሚ አልልም አልመክርም ለእህቶቼ ማለት ነው። በተቻለን አቅም ቶሎ ብለን ወደ ስራ ገብተን መስራት ይሻላል ኢንሻአላህ። ቪዲዮ እንዳይረዝምባችሁ ቶሎ ቶሎ ነው ምመልስላችሁ። ሶስተኛ ብዙ ጓደኞቼ ሀገር ገብተው ተመልሰው ተሰደው ምክንያቱም ይሰደዳሉ። ምክንያቱም ምንድን ነው ብለሽ ታስቢያለሽ? ያው አንድ አይሆንላቸውም። በተለይ እኛ ስደት ላይ ያለን እህቶች በጣም የዋህ ስስ፣ ከሚያለቅስ የምናለቅስ፣ ከተቸገረ በቃ ሁሉንም የዋህነት እናበዛለን። በእጃችን ስንይዝ ምናጣ አይመስለንም። ሀገር ገብተን ሚመቻች ይመስለናል ሁሌም ማለት ነው። ምክንያቱም እዛ ጠንክረን ብንሰራ ብራችን ብንይዝ ሁለተኛ ለመመለስ አንሞክርም። ለምን? በቂ ገንዘብ ይኖረናል። በዛ በቂ ገንዘባችን ስራችን ከሰራን የሆነ የቀን ውሏችን የምንስተዳደርበት ካለን ስደት አናስብም። አንደኛ የኛ የዋህነት የሁሉም ሰጪ በመሆን እናስባለን ማለት ነው። ለዛ ይመስለኛል ብዙ ጊዜ የምናስበው።
እሺ፣ አራተኛ ጥያቄ፣ እኔ ወደ ሀገር ስነሳ በጣም ይጨንቀኛል። ምንድን ነው ምሰራው ብዬ ምን ብሰራ ያዋጣኛል? እንዴ የስራ ትንሽ የለውም። የኔ chance ላንቺ አይሆንም፣ የአንቺ chance ለአንዱ አይሆንም። የሁሉም chance አለው፣ ለሁሉም እድል አለው። የተመቸሽን የሚያዋጣው መስራት ነው። ይሄ ብሰሩ ይሄ ብሰሩ የምለው እኔ ሰርቼም አላየሁም፣ እስካሁን ድረስ አልሰራውም። ግን የሚያዋጣ ስራ አለ፣ ሞልቷል ማለት ነው። ገንዘባችሁ ነው የሚወስነው፣ ባጀታችሁ ይወስነዋል። አምስተኛ፣ ለስራ ብር በቀላሉ እስከ ስንት ብር ይዘን ብንገባ ነው የሚያሰራን? እስከ ስንት ብር ነው? እስከ ስንት ብር ነው? ብሩ እኮ ወረቀት ሆነ። በዚህ አጋጣሚ ብር በጣም ወረቀት ነው የሆነው ማለት ነው። የስራ ከ500,000፣ 400፣ 300,000 በቃ ኪዮስ ቶሎ ብላችሁ እንቅስቃሴ ማድረግ ነው። ብር
እንግዲህ ጥያቄው እንደቀጠለ ነው። ከባባድ ጥያቄዎችም አሉ። እስከ መጨረሻው ስሙ።
እና ካላችሁ በቀላሉ 300,000 ምንም ሚሊየን ካልኳችሁ እዛ ልትቀሩ ነው ማለት ነው። ዋናው ጤናችሁ ይዛችሁ ከመጣችሁ ባላችሁ ነገር ተብቃቃችሁ ትኖራላችሁ ብዬ አስባለሁ፣ እንደኔ ማለት ነው። ግዴታ 1 ሚሊየን 2 ሚሊየን ያዢ አልልሽም እህቴ፣ ማለት በስደት ትቀሪያለሽ። ኮንትራት ከሆንሽ በጣም 1 ሚሊዮን ለመያዝ በጣም ጊዜ ሊፈጅብሽ ይችላል። ለመውለድ እድል በተለይ እኛ ሴቶች እድሜያችን ይሄዳል። ልጅ እናጣለን፣ ለብር ብለን ብዙ ነገር እናጣለን፣ ትዳር እናጣለን። ያን ያን ካሰብ ቶሎ ብለን ብራችን ትንሹን ይዘን ባለን አቅም ለምን ኪዮስ እና ሻሂ ቡና አይሆንም መጥተን መስራት ይገባል ማለት ነው። እኔ 1 ሚሊየን ብር አልወስንላችሁ። ከተቻላችሁ ጠንክራችሁ ብራችሁን ሳታባክኑ ይዛችሁ መጥታችሁ ቶሎ ብላችሁ ወደ ስራ መግባት ነው። ይዛችሁም እዚህ ቁጭ አትበሉ፣ ቶሎ ብላችሁ ወደ ስራ። ስድስተኛ፣ ከስደት ስንገባ ወሳኝ ነው ያልሽው የምታስቢው ምን ይዘን እንግባ? ምን ይዘን እንግባ የሚለው እዚህ የምታምኑት ሰው ቢኖር ብር ልካችሁ እዛ ያለው እዚህም አለ። ምንም የውጭ ሀገር የሀገር ውስጥ ተብሎ ነው የሚሸጠው። የትም ክፍል ሀገር ቢኖር የትም ቦታ በተለይ የእኛ ሀገር ላይ አዲስ አበባ አይደል? አዲስ አበባ ላይ የተለያየ እቃዎች አሉ። የቱርክ እቃዎች ይመጣሉ፣ የዱባይ እቃዎች ይመጣሉ፣ የሳውዲ ይመጣሉ። ሁሉም ነገር አለ እኛ ጋር። ግን ታማኝነት ማን ነው ለእናንተ ብሎ የሚሰራላችሁ? እህት ወይስ ወንድም ወይስ አባት ወይ አጎት ወይ እናት? ይሄ ነው የቸገረን እንጂ እኛ ሀገር ላይ ሁሉ ነገር አለ። ብራችሁ ይዛችሁ ብትመጡ ከመምጣታችሁ በፊት ደግሞ የሚያስተካክልላችሁ ካለ ማስተካከል፣ የቤት እቃዎች ሞልታችሁ ሁሉ ነገር ትዳር ካላችሁ በትዳራችሁ ስትገቡ ሁሉ ነገር አሟልታችሁ ከመጣችሁ ለእናንተ ይቀላችኋል ማለት ነው። እዚህ ከመጣም በኋላ ብሩ በጣም ምንዛሬ አለ። ነገር ግን የእቃው over ነው ስንገዛ በጣም። እዛ በ1000 ሪያል የሆነ ነገር 200 ሪያል 100 ሪያል የምንገዛው እዚህ ሲመጣ 3000 እና 6000 10,000 ስንባል በጣም ይከብደን ለመግዛት ማለት ነው። ግን እዛ ሁናችሁ የሚገዛላችሁ ሰው ካለ ከመምጣታችሁ በፊት ብትሰሩ ተመራጭ ነው። ቤትም finishing ካላለቀላችሁ፣ የቤት እቃዎች ከሌላችሁ በታማኝነት የሚያስቀምጥላችሁ ቢያንስ እስከ 3 ወር፣ 2 ወር፣ አንድ ወር ሲቀራችሁ ምታምኑ ሰው ካለ ይሄን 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 ብሰራ ስንት ይፈጅብኛል የሚለውን ከዛ በኋላ calculate አድርጋችሁ ልካችሁ ቁጭ አድርገው አንጥፈው ቢጠብቃችሁ ለእናንተ እረፍት ነው።
እኔ ስላየሁት ነው ማለት ነው። እዚህ ከመጣችሁ በኋላ ቤት ስታነጥፉ፣ ኩሽና ስትሰሩ፣ ሽንት ቤት ስትሰሩ፣ ቤት ስታነጥፉ፣ ምን ስትሰሩ በጣም ብሩ ይሄድባችኋል፣ ጭንቅላታችኋን በቃ የቤት ስራ ነው የሚሆነው። ሰው ካለ በሰው ማሰራት አሪፍ ነው ብዬ አስባለሁኝ። አንዳንድ ነገር ደግሞ ካላችሁ ይዛችሁ ነው። በተለይ ልብስ ይቅር፣ ልብስ እውነትም ነው ምንም አያደርግም። አንዳንዶቻችሁ የልብስ ቦታ አላችሁ። ቢያንስ ኮንፈርስ፣ ያልጋ ልብስ በጣም እዚህ ውድ ናቸው። የአልጋ ልብስ ካለ ብርድ ልብስ፣ የኤሌክትሪክ እቃዎች፣ እነ ይሄ ሰረሚክ ድስቶች፣ በተለይ ድስቱ ሰረሚኩ ድስት አደራችሁ ይዛችሁ ነው። የ kitchen እቃዎች አንዳንድ አንዳንድ ካለ እነሱን ነገር አምጡ። የቡና ማፍጫ፣ የጁዝ ማፍጫ አምጡ። ምንም አይጎዳም ማለት ነው። ከ43 46 ኪሎ ይፈቅድናል። በሱ ይዛችሁ መምጣት ትችላላችሁ። ሌሎቹ ለልብስ ቦታ አትስጡ። ምንጣፍ አምጡ። ምንጣፍ ካለ በተለይ ምንጣፍ ላይ ትኩረት አድርጉ። እዚህ የሚገዛው ምንጣፍ እና እዛ የሚገዛው ምንጣፍ አይገናኝም። ብሩንም ሆነ ምኑንም እዛ 110፣ እኔ እዛ ባለው ጊዜ 110 ምናምን የሚገዛ አለ። እዚህ በፍጹም ብናገኘው ራሱ የለም። 10,000፣ 11,000፣ 8,000 ምናምን ነው። እዛ ግን ቀላል ሊሆን ይችላል። እሱ በተቻላቸው አቅም አምጡ። በቃ እንደዚህ አይነት ወሳኝ ብትጎዱ ራሱ እነ ቴሌቪዥን፣ ፍሪጅ ነገር ብትጎዱ ራሱ ጥሩ ነው። ለሌላ ለልብስ አልመክራችሁ። እኔ እንደዛ ነው። እና በስደት ስንገባ የቤት እቃ እዚህ እንግዛ ወይስ ሀገር? ይሄ ተመልሷል። እኔ ብዙ ልብስ አለኝ፣ ግን ሰው ልብስ አታምጡ ይለናል። ለምንድን ነው? አሁንም ይሄ መልሻለሁ ባጭሩ ማለት ነው። አዎ ልብስ አታምጡ። ብዙ ልብስ ካላችሁ አንዳንድ ጣሉ አልላችሁም። እዚህ ምስኪኖችም አሉ። ያው እሱን ቀረጥ ነው። በነፃ ካለ ለሚዛን በኪሎ ከፍላችሁ ብታመጡት ምስኪኖችን መልበስ ይችላሉ። አንዳንድም ነገር አለ፣ ችግር የለውም ካላችሁ ነው። ግን አታውጡ፣ አትግዙ። እዚህም ሞልቷል ሰልባች ሁሉ ነገር። ዘጠነኛ ጥያቄ፣ እቃ ካርጎ ለማረክሰጥ ሳጥን ወይስ በርሜል የቱ ነው የሚሻለው? እንደ ሀገሩ ነው። አሁን እኔ በምገባ ጊዜ ሮቶ ተከልክለው ነበር። ሮቶ አይፈቀድም ነበር ሳኡዲ ውስጥ። ሮቶ አሪፍ ነው። ሳጥን በርሜል ይሻላል እንጂ ሳጥንም ይዛል፣ ብዙም አይደለም። አይነት አለው። ትልቁ ሳጥን አለ፣ ትንሹ ሳጥን አለ፣ ብዙ ነው ያለው። እሱ መርጣችሁ የፈለጋችሁትን በሮቶም ይሁን ጠቅጥቃችሁ ማምጣት ትችላላችሁ። እዚህ የሚጠቅመው ደግሞ ሳጥኑንም ይጠቅማል፣ ሮቶ በጣም ይጠቅማል፣ በርሜሉም ይጠቅማል። ይምጣ ብቻ ይምጣ ብቻ። 10ኛ፣ ለእኛ ለስደተኞች ይጠቅማል ያልሽውን ሁሉ ምከሪን። ሀገር ስላለሽ ከመምጣታችን በፊት ምከሪን። እንግዲህ ያው ሁሉም የተናገርኩት ምክር ይመስለኛል እንደኔ ማለት ነው። ብዙ ምክር ባልችል ማለት ነው።
ማሻላ እህታችን መክያ እንግዲህ በጣም ደስ የሚል ቆይታ ነበረ። በጣም ነው አመሰግናለሁ ቤቴን አክብረሽኝ ስለተጋበሽ ማለት ነው። እንግዲህ ውሃ አላቀረብኩም ምንም አላልኩም፣ ዞሮብኛል ወደ ሀገር ተነስቼ ማለት ነው። ውሃም ሳልሰጣት ሄደች እና እንግዲህ በጣም ለሁላችንም አስፈላጊ ጥያቄዎች ነው ያልኳቸውን ነው የጠየኳት። እና እህቶቼ ያው ሁላችንም ወደ ሀገር ስናስብ ይጨንቀናል። ብዙ ነገር ያለን ራሱ እንደሌለን የሆነ ትንሽ አድርገን ነው ምናየው። መቼም አልሐምዱሊላህ አንልም። አገርም የገቡት ደግሞ ወደዚህ ሲመጡ ምናምን እውነት ይጨንቀኛል እኔ እንደዛ ሲሆኑ ማለት ነው። አንዳንዴ ደግሞ አረ ወደዚያ እስከ መቼ ለምንኖረው ነገር ነው እንደው አንድ ቀን ራሱ ተደስቼ እንደው ባየው ብዬ እንትን እላለሁ ማለት ነው። ማለት እስከ መቼ በስደት ለዘላለም ብኖር ያው እኔው ነኝ። አመቱ መጣም ሄደም ይሄው እኔው ነኝ፣ መቼም አላለፈልኝ።
ስለዚህ ምናልባት አላህ ደግሞ ሰፊው ርስቅ በሀገር የሚሰጠኝ ይችላል ብዬ በራሴ ተስፋ አደርጋለሁ ማለት ነው። እና ያው ምኞታችን በልኩ ብናረገው ባይ ነኝ፣ ሁሌም እንደምላችሁ ማለት ነው። እቺ እህታችን አሁን መክያ ሀገር ከገባች ቅርብ ጊዜ ነው። ማሻአላ የአንድ ልጅ እናት ሆናለች። በምንም የማይቀየረው አላህ ሱብሃነሁ ወተዓላ ከምላችሁ በላይ የምር ልጅ ማለት እኔ እንጃ ብናውቀው ትልቁ ሀብታችን ነው። እና አላህ ወፍቋታል፣ አላህ ያሳድግላት። ብዙዎቹ ሀገር ገብተው ልጅ ያጡ እኔ በቃ አለ አይደል በተለያየ ምክንያት ሰበብ ሆኖባቸው ይሄ ስደት ልጅ አጥተው ሀብታቸው ራሱ አስጠልቷቸው ምን አለ እንኳን ሊሞትብኝ እንኳን ብሰጠኝ ብለው የሚለምኑ ብዙዎች አሉና አላህ ደግሞ አይፈትነን በልጅ እላችኋለሁ። ለእሷም አላህ ያሳድግላት። ሊንኳንም ከታች አስቀምጥላችኋለሁ፣ ገብታችሁ አበረታቷት። ሙተሀጅብ ናት ማሻአላህ፣ አላህ ይጨምርላት። እንደዚህ አይነቶቹን ብናበረታታቸው የበለጠ ጠንካራ ሆነው በሂጃባቸው ብዙ ጊዜ በኒቃቧ ትሰደባለች እና ጥሩ አይደለም እህቶቼ። በተለይ እኔ እንጃ እንደዚህ አይነት ሰው አበረታተነው ወደ ጥሩ መንገድ እንዲሄድ ማድረግ ነው እንጂ የበለጠ ስንሳደብ መጥፎ ቦታ ነው የሚሄዱት። ስለዚህ ገብታችሁ ሁላችሁም እምወዳችሁ የምትወዱኝ እባካችሁ subscribe አድርጓት። በጣም ነው የምወዳችሁ ማከብራችሁ። እና link ኳን ደግሞ ከስር አስቀምጥላችኋለሁ። ሁላችሁም እየገባችሁ subscribe አድርጓት፣ like አድርጓት። በጣም መልካም እህታችን ናት። የምትፈልጉትን ጠይቋት፣ በ comment ም ይሁን በምንም ትመልሳለች ማለት ነው። እና እኔ ብዙ ጊዜ በቃ አለ አይደል የሆነ እዚህ የማውቃቸው ጓደኞች ሀገር ያገቡት ተመለሱ፣ ግራ ገባኝ። ወይኔ ምንድን ነው ነገሩ? በቃ ምለው ጠፋኝ። እኔም ሄጄ ልመለስ ነው ወይስ ምንድን ነው ይሄ መመለስ የሚባለው ነገር? እንዴት እንደምጠላው ብቻ አላህ ለሁላችንም በረካው ይስጠን። ስደት መቼም አይሞላም፣ ሁሌም ያው ነው፣ ጎዶሎ ነው። በሀገራችን ገብተን ሙሉ የሆነውን ህይወት አላህ ያኑረን እላችኋለሁ። ክፉን ያዝልን፣ ወጥቶ ከመቅረት አላህ ይጠብቀን እና እህታችን link ኳን አስቀምጣለሁ። እባካችሁ subscribe አድርጓት።